እውቀት የሚፈልገው ሰላም ሲኖር ስለሆነ ወታደርና library ምን አገናኘው እንዳትሉ፣ ሰላምና እውቀት በጣም የተሳሰሩ ጉዳዮች ስለሆኑ ዛሬ ውሏችን ከወታደሮች ጋር ነበር። ከዛ እግረ መንገድ ጎራ ስላልን ነው። ዛሬ ሌሎች ወገኖች እንዲማሩ እንዲበራላቸው ብለው መጽሐፍ የግል መጽሐፋቸውን ሌሎች ማስተባብረው ያስረከቡን ኢትዮጵያውያን ለብዙዎች አርአያ እንደሚሆኑ ይጠበቃል። ይህ library አብርሆት ብርሃን የሞላውና ብርሃን የሚሰጥ ተብሎ የተሰየመበት ዋናው ምክንያት በጨለማ ምክንያት ፍራቻ፣ በጨለማ ምክንያት መጠራጠር፣ በጨለማ ምክንያት ኋላ ቀርነት ስለከበበን ነው። ጨለማ የፍርሃት ምንጭ ነው። ብርሃን ደግሞ የማየት፣ የመድፈር፣ የማመን፣ የመታመን ምንጭ ነውና ብርሃን እንዲበዛልን እውቀት እንዲበዛልን ታስቦ ነው ስያሜውን ያገኘው። በዚያው ስያሜ ሳቢያ ተማሪዎች ሳይቀሩ በሺ የሚቆጠር መጽሐፍ ማስረከብ መቻላቸው ለብዙዎቻችን ትምህርት የሚሆን ነው። በመስጠት በማካፈል ትውልድን መስራት ትውልድን ማነጽ እንደሚቻል ጥሩ አመላካች ተግባር ነው። እንግዲህ በእኛ ቢሮ ስር ኮሚቴ ተቋቁሟል። ለሚቀጥሉት አንድ ወራት በርከት ያሉ መጽሐፍቶች በዓለም አቀፍ ደረጃ አሰባስበን ለአብርሆት ቤተ መጻሕፍት ለማስረከብ ስራ ተጀምሯል። በውጭ ያሉ ወንድምና እህቶች እንዲሁም በሀገር ውስጥ ያሉ መጽሐፍ ያላቸው ሰብሰብ አድርገው ለዚህ ቤተ መጽሐፍት ማስረከብ የሚፈልጉ ሰዎች ካሉ በተቋቋመው ኮሚቴ አማካኝነት ማስረከብ ይችላሉ። ይሄ ቤተ መጽሐፍት ግንባታው በጣም ነው የሚያምረው፣ ግን ግንባታው ብቻውን በቂ አይደለም። መጽሐፍት ይፈልጋል። መጽሐፍት ልናሟላ የሚገባን ደግሞ ሁላችን ተባብረን ነው። ይሄ ሲሞላ ደግሞ ሌላ እንሰራለን። በዚሁ እሳቤና እምነት መጽሐፍ ያላችሁ እውቀትን ማካፈል አትራፊ መሆኑን የምታምኑ፣ እውቀት በመስጠት የሚባዛ እንጂ የሚቀንስ አይደለም። በማስተማር ሰው ይበልጥ ይማራል። መጽሐፍ በመስጠት በርካታ የበራላቸው የተማሩ የሚያስቡ ሰዎች ይፈጠራሉ። እና ለዚህ ነው በ open source በጣም በርካታ እውቀትና መረጃ የሚገኘው። እዚያ ላይ የሚያነቡ የሚመራመሩ ሰዎች እውቀትን እያሳደጉ እያላቁ እንደሚሄዱ ካለ እምነት የተነሳ ነውና መጽሐፍ መስጠት፣ ያለን ማካፈል፣ እውቀትን ማካፈል የሚጎዳ አይደለም። ባለን ነገር ላይ በብዙ የሚያክል ነውና ሁሉም መጽሐፍ ያለው እውቀት ያለው ሀሳብ ያለው ሰው በነጻነትና ሌሎች እንዲተርፍላቸው አድርጎ በመስጠት ይህንን የሚያምር ስፍራ እውቀት የሚገበይበት እንድናደርግ አደራ ማለት እፈልጋለሁ። ኢትዮጵያውያን ሀሳብም መጽሐፍም እየወረወራችሁ ይህንን library ሙሉ አድርጉት። እዚህ የተመደባችሁ ሰዎች ደግሞ በጣም እድለኞች ናችሁ። ሰው best ስራ የሚሰራ ከሆነ አንድም library ነው፣ ሁለትም አትክልት ስፍራ ነው እና አትክልቱም እዚህ ያለ library ውም እዚህ ያለ፣ እዚህ ያላችሁ ሰዎች ደስተኛ ሆናችሁ ከሳምንት እስከ ሳምንት እንደምትሰሩ ተስፋ ይደረጋል። Phase 2 በቅርቡ ይከፈታል። የእናንተ ውበት ነው የሚሆነው። ከዚህ library በጣም ደግሞ የሚበልጠውና እጅግ ተስፋ ያለው የሳይንስ ሙዚየም እሱም ከጥቂት ወራት በኋላ ይከፈታል። በጣም በውበቱም በትልቀቱም በያዘው concept ም ትልቅ ነው እና ልጆቻችን እድለኞች ናቸው። ለእናንተም እድሜ ሰጥቷችሁ ከዚህ እውቀትና ብርሃን ትሩፋት የምትጋሩ የምትካፈሉ ያርጋችሁ። ሰላም ይብዛልን፣ ብልጽግና ይምጣልን፣ አንድነት ይሁንልን፣ መከፋፈል መለያየትና ጨለማን ያርቅልን። በርቱ፣ ተበራቱ። እጅግ አድርጌ አመሰግናለሁ።